ኤፊ ሚስቱን ይዞ መጣ ማለት ነው። እና ምን ይላታል መሰላችሁ? ጨረቃዬ፣ የኔ ጨረቃ ወዬ ወዬ ትለዋለች። ጨረቃዬ ምን ልሆነልሽ ይላታል። ወዬ ወዬ እንዴ ኤፊ ጉድ እኮ ነው ዘንድሮ። ጉንፋን ባይዘኝማ ምርጥ ወሬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ይቻናል የቤተሰቦች ሰላም ናቸው? እኔ በጣም ደህና ነኝ። እንግዲህ ያው ጉንፋንም እያነፋነፈኝ ቢሆን የኤፍዬ ነገር ሆኖ ከች ብያለሁ ማለት ነው። ፍቅረኛውን ይዞ ከች አለና የገረመኝ ነገር ምንድን ነው? የኔ ፍቅር ጨረቃዬ ይላታል። ጨረቃዬ ነው የሚላትና ከዛ ወይ በቃ አይን አይኑን በአይን አይኑን በቃ በስስት ምናምን ነው የምታየው። እሷ ደግሞ በቃ እሱ ደግሞ በቃ ከጎኑ የሆነ ብር ብላ ሌላ ሰው ውስጥ ሽጉጥ የሆነ የምትልበት ምናምን ነው የሚመስለው። በቃ ጭልጥ ይላል ምናምን አይኗ ውስጥ ገብቶ በቃ ነው የሚለው። ፈጣሪ ሆይ ምን ጉድ ነው! አረ ኤፍዬ ደግሞ ጥሩ አይደለም፣ የሰው አይነት ጥሩ አይደለም። ይዣት አልመጣም እዚህ ሚዲያ ላይ ይዣት አልመጣም አላልክም? እኔ አላቅልክም። በዚህ ፍቅር እንደዚህ አይነት ስምጥ ያለ ፍቅር ውስጥ ገብተህ በዛ ላይ እንደዚህ በቃ አይን አይኗን በቃ እኔ እንጃ በቃ ምናምን ወይ ጉድ! ዘንድሮ እኮ ዘንድሮ የሚፈተፈት አለ ማለት ነው። የሚዋጥ ነው የጠፋው፣ የሚውጠው ጠፋ። የምንፈተፍተው ኧረ በጣም ብዙ ነው እንዴ! እኔ እኮ እውነቴን ነው የምነግራችሁ። በቃ ጭልጥ ይላል ኤፊ። አቤት የልጅቷ ውበት ደግሞ እንዴት ነው የሚያምረው! በጣም ነው የምታምረው ልጅቷ ደግሞ እውነት ለመናገር በጣም ቆንጅዬ ናት። ግን በዚህ አይነት ጭልጥ ብለህ ነው ኤፍዬ አግብተሃት ምናምን ቢሻላል ማለት የወደፊት የልጆቼ ሚስት ናት ብለሃል በተደጋጋሚ። በጣም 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 የማፈቅራት ልጅ አለች፣ የልጆቼ እናት። ኧረ ቅድም ምንድን ነበር ያልኩት? ይቅር በሉኝ። ሚስት ነው ያልኩት ምንድን ነው አላውቅም። ብቻ በጣም ይቅርታ እና የልጆቼ እናት የምትሆን ለእኔ ደግሞ ሚስቴ የምትሆን ናት እና በጣም የማፈቅራት የምወዳት አለች ስላልክ ሚዲያ ላይ ይዛሃት ባትመጣ ጥሩ ነው። በዛ ላይ ደግሞ በዚህ አይነት ማለት በዚህ አይነት ስምጥ ያለ ፍቅር ውስጥ በጣም እንደምታፈቅራት ሚዲያ ላይም ተናግራ እንደገና ደግሞ በአይን ያስታውቃል። በቃ ማለት ለይምሱላ ምናምን የሆነ ይውልኝ ብለህ ቢሆን ኖሮ፣ ለድራማ ምናምን ቢሆን ኖሮ እስከ ዛሬ ታመጣት ነበር ማለት ነው። እና ያው እሷ ፈቃደኛ ሁና መሰለኝ ወደ ሚዲያ የተቀላቀለችው እንጂ እሷ ፈቃደኛ እሷ ሚዲያ እቀላቀላለሁ ከአንተ ጋር እስካላለች ቢብላ እስካላለች ድረስ እኔ እሷን ሚዲያ ላይ ማውጣት አልፈልግም ብሏል ማለት ነው። ያው በቃ የሰው አይን እንዴት እንደምትገባ ሰው አይን ውስጥ እንደምትገባ ገብቶታል ማለት ነው። እና ለረጅም ዓመታት ነው ደግሞ ፍቅረኛሞች ናቸው ለረጅም ለረጅም ዓመታት። ምክንያቱም እንግዲህ ከፊት ጀምሮ የሚለቀቁ ፎቶዎች እየወጡ ያሉ ፎቶዎች ድሮ ገና እንደሆነ ፍቅረኛሞ ለረጅም ዓመት እንደሆነ ፍቅረኛሞች እንደሆኑ ነው የሚያሳየው። እና ደግሞ የዩኒቨርሲቲ ተማሪ እንደሆነች ተናግሯል ማለት ነው ኤፊ። እና በጣም ደስ የሚሉ ጥንዶች ናቸው። በነገራችን ላይ ኤፊ በጣም ምርጥ ወጣት ነው። ስነ ስርዓት ያለው የሆነ በውሸት ሚዲያውን ለራሱ በውሸት ይችን የምስል ቆንጆዬ ልጅ ይዞ መጥቶ የተላላጠ ምናምን ብዙ ተከታይ ብዙ view ማግኘት ይችል ነበር። ነገር ግን በዚህ አይነት መንገድ ስላልነበረ ሚዲያውን መቆጣጠር የፈለገው በእውነት መንገድ ነው። ማለት prank ይሰራል። ነገር ግን prank ኡን prank እንደሆነ እያሳወቀ ለተመልካች ነው አብዛኛው የሚሰራው። እንደገና ደግሞ በሳቅ በቃ በሳቅ ነው የምትጀምሩት፣ በሳቅ ነው የምትጨርሱት። እንደገና ደግሞ ልጅቷን ሳላደንቃት በእያንዳንዱ በሚሰራው ቪዲዮዎች የሆነ ቅናት ምናምን ነገር ባይኖር፣ በሱ ያላት እምነት ትልቅ ባይሆን ኖሮ እንግዲህ ታውቃላችሁ ከደንቡሻም ጋር ይሰራል። እንደገና ደግሞ ከበፊቷም ከሴት ጋር ነው የሚሰራው። ግን ያን ያህል የከፋ እንትን ግንኙነት የለውም። ቢሆንም ግን የዛሬ ሴቶች ቀናተኛ ስለሆን ከባድ ነበረ። ነገር ግን እሷ ስለምን ያህል እንደሚያፈቅራት ታውቃለች። ገባችሁ? እንዳሰመጠችው በፍቅሯ እንዳሰመጠችው ስለገባት ነው መሰለኝ። በቃ ምንም አይነት ጥርጣሬ የላትም። እና ተመስጦ በቃ የለም እንዴ የህንድ እንትን እንኳን ማለት ነው የህንድ ፊልም እንኳን እንደዚህ አይመሰጡም። በቃ እውነት ነው ድራማ ነው እስከምትሉ ድረስ ምስጥ ብሎ ምናምን ነው የሚያያት። በቃ ምንስፍስፍ ነው የሚያያት። ጨረቃዬ ነው የሚላት። በቃ ወይዬ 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 እንደስ ወይዬ ትለዋለች ምናምን ልቧን ጨብጣ። ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ። ሚዲያ ላይ እንዳይቀር ማለት በድንገት ተቀርጻችሁ ነው ወይስ ካሜራ ላይ ሆናችሁ እንደዛ የምትባባሉት? አንዳንድ ጊዜ ካሜራ ላይ ሲሆን ምን እንደሚነካ ሁላ አናውቅም እኮ እኛ። እና ጥንቃቄ አደርገ ፍዬ አመሰግናለሁ። መልካም ቆይታ፣ መልካም።